የምታደምጡት ታዲያስ አዲስን ነው። እጅግ በጣም በጉጉት ሲጠበቅ የነበረው የኤፍሬም ታምሩ፣ ኤፍሬም እንደገና ከሮሃ ጋር በድጋሚ የሰራው አዲሱ አልበም ገበያውን ተቆጣጥሮታል። ከዛ በኋላስ ኤፍሬም ምን አለ? እኛስ በየጊዜው አልበሙን እየሰማን ነውና ብዙዎች ጥያቄያችሁ ነው። ኤፍሬምን አቅርቡልን፣ ኤፍሬምን ፈልጉና አግኙልን ስትሉ ነበረ። ጥያቄዎቻችሁንም ስንሰበስብ ነበረ። ዛሬ ኤፍሬምን አስቸገርነውና የታዲያስ አዲስ እንግዳ ሊሆን በእናንተ ስም እሺ ብሎናል። እኛም በእናንተ ስም እናመሰግነዋለን። ኤፍ እንደምን አለ?
እግዚአብሔር ይመስገን። እንዴት ናችሁ?
አለን። በቅድሚያ እንኳን ደስ አለ። ከረጅም ጊዜ በኋላ ነው ይሄ ስራ የወጣውና።
እንኳን አብሮ ደስ አለን። Actually ለእኔ ብቻ ሳይሆን ለእኔ ሙዚቃ አፍቃሪዎችን በሙሉ እንኳን ደስ አለን ነው የምለው። አመሰግናለሁ።
የህዝቡን አቀባበል እንዴት አገኘኸው?
የህዝቡ አቀባበል በጣም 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 በሚገርም በሚገርም ሁኔታ ነው ያየሁት። Well, expectation አለኝ መቼም በጣም ብዙ የደከምኩበት፣ ብዙ የለፋሁበት እና ብዙ ነገር አለ አይደለም፣ በጣም ተጨንቄ የሰራሁት ስራ እኔም ብቻ ሳልሆን በሙሉ ሁላችንም የሮሃ ባንድ አባላትንም ሙዚቀኞችንም እና አበጋዝም እነ ክብረትም ብቻ በዚህ ፕሮጀክት ሰው ተሳትፏል እና ሁሉም ሰው በጣም ከልቡ ነው የሰራው። በቃ እንዲህ አይነት revolution ለማምጣት ነው የሰራነው። የድሮ ትዝታዎችን እንደ አዲስ በአሁን ዘመን ባፈራቸው የአቀራረብ ስልቶች ተቀርጾ፣ ጸዳ ባለ digitally ተቀርጾ ለህዝብ በደንብ ከትውልድ ወደ ትውልድ እንዲተላለፍ በመመኘት ነው ለፍተን ከልብ ነው የሰራነው። እንግዲህ ሰው ከለፋ መቼም።
ካሉ በጣም በርካታ ስራዎች መካከል የተመረጡት ስራዎች በጣም ትንሽ ናቸው፣ ያንሳሉ ይላሉ አድናቂዎች።
አዎ፣ originally 14 ዘፈኖች ለመስራት ነበረ የጀመርነው እና ግን ብዙ ድካም አለው፣ በጣም ብዙ ድካም አለው፣ ብዙ ልፋት አለው። ብዙ ሞከርን። 14 ዘፈኖች ነው የጀመርነው የሰራነው። ግን አንዳንድ ችግሮች ያው controversy ዎች መጡ። በመሀል አንዳንድ እንድጫወታቸው እንደገና ያልፈለጉም አንዳንድ ደራሲዎችም አሉ። ብቻ ብዙ ነገሮች አሉ በውስጡ እና እንደዛ ነው። እንዳውም መጀመሪያ ያቀድነው ጭራሽ ሁለት አልበም ነበር። ይሄ ስራ by the way ከ15 ዓመት በፊት ነው የተጠነሰሰው እና የተለያዩ ባንዶች ጋር ተሞክረው በተለያየ ምክንያት ይፈርሳል። እንደገና እኔም ያው እዛው አሜሪካ ስለምኖር ተመልሼ እሄዳለሁ። እንደገና መጥቼ ደግሞ አንቀሳቅሳለሁ። ሁለት ባንዶች ጋር ተሞከረ፣ አልመጣም። Finally ይሄ ሀሳብ በሶስት ጓደኞቼ ተጠንስሶ በነ ሸዊት፣ በነ ንጉስ ምናምን፣ ታማኝ ዳዊት መለሰ አሜሪካን ሀገር ለምን ሮሃ አይሰራውም? ሮሃ አሁን ከሙዚቃ ወጥተው በተለያየ ህይወት እንትን ያሉትና ግን እነሱን ማስመለስ ይቻላል የሚል ሀሳብ ነገሩኝ። Okay የምትችሉ ከሆነ አልኳቸው። እነሱ ጨረሱ፣ አነጋገሯቸው። ከዛ በኋላ በቃ idea ውም ጥሩ ሆነ። ድሮም የሰራው ሮሃ ነው፣ ኤፍሬም ነው። ስራው የተሰራው ከ31 ዓመት በፊት ነው። በጣም ያምራል እንደዚህ ቢሆንማ ተባለ። እንደገና እነሱ እግዚአብሔር ይስጣቸው ሌላ ህይወታቸውን ትተው ወደዚህ መጥተው ሙዚቃ ያው ማጥናት ጀመሩ፣ መስራት ጀመሩ። 6 ዓመት ፈጀብን ከእነሱ ጋር ከተገናኘን በኋላ ማለት ነው። እንደዛ ተሰራና ሁለት አልበም ታስቦ ብዙ ተደከመና በኋላ ያው ባለው የገበያ ሁኔታ ታውቀዋለህ፣ የ copyright ነገር አለ። ሁለት ሲዲም አንድ ላይ አድርገህ ደግሞ ለሰው ለመስጠት ፕሮዲሰሮቹም ያው ብዙ ወጪ አውጥተው ያው ያለውን ሁኔታ ታውቃለህ። በኮፒ ነው የሚሸጠው፣ በ flash በምናምን የሚባል ነገር አለ እና ያ ሁሉ ድካም ፕሮዲሰርም አልተገኘም።
አዎ።
ስለዚህ አይ እንግዲህ volume 1፣ volume 2፣ volume 3 እያልን እንስራ። የ volume 1 ውጤት ህዝቡ ከወደደው መቀጠል እንችላለን። በየመሀሉ ያው አዳዲስ ስራዎችን እያወጣ እንደገና volume 2፣ volume 3፣ volume 4 እያልን መሄድ ይቻላል በሚለው ተስማምተን መጀመሪያ ይሄ ውጣ ተባለ። ከ14ቱ ዘፈኖች ያው እንግዲህ ሁለቱ ናቸው የቀሩት። አንዱ ዝም ብሎ ተለቆ ነበረ። 11ዱ አሁን በአልበም ተለቀዋል። ሁለቱ የቀሩት ያው በዚህ በራሴ አንዳንድ ችግሮች ምክንያት ነው እንጂ 14 ነበር originally። I wish እኔ more ብሰጠው ለህዝቡ ደስ ይለኛል። ሲጀመር ይሄ ስራ የተሰራውም ለገንዘብም ለፋይናንስም ለምንም እንትን አይደለም። በቃ ይሄንን ህይወት ለማምጣት ነው። ህዝቡን ያንን ትዝታ ወደ 70s ለመመለስ ነው እና ወደ ትውልድ እንዲሻገር የአሁኑም ደግሞ ወጣቱን ትውልድ ደግሞ ዝም ብሎ በካሴት በምናምን ድሮ ተቀርጸው በማይጥራት በሌለው ድምፅ ነው የሰማቸው እና አሁን ዲጂታል ተቀርጸው በደንብ ቢሰማቸው እንደ አዲስ ይህን ትውልድ ወደፊት መሄድ ይቻላል በሚለው ተስማምተን ነው የሰራነው። ተደከመበት። እንግዲህ ያው ውጤቱ ለህዝብ ቀርቧል። ያው እንግዲህ ህዝቡን መልስ እየሰጠ ይመስለኛል። አሁን
በተለይ ስለ ድምፅ ጥራት ካነሳህ፣ በተለይ ያንተን ድምፅ ከዛሬ 31 ዓመት ወይም 30 ዓመት በፊት የነበሩትን የድምፅ ብቃትህንና አሁን እንደገና እዚህ ሲዲ ላይ ያለውን የድምፅ ብቃትህን እያወዳደሩ አንዳንዶች አይደለም አሁን ሰርቶት አይደለም የቀድሞውን ነው እንዳለ ኮፒ ያደረገው እንጂ እንዴት የሰው ልጅ ድምፅ ትንሽ እንኳን አይቀየርም ሲሉ ሲከራከሩ በሬዲዮም በብዙ ቦታም ሰምተናቸዋልና እንዳለ እንደ አዲስ ነው የገባኸው ብዬ አስባለሁ ሁሉንም ስራዎች። ከዛ ውጪ የተቀየሩ ግጥሞችንም ሰምቻለሁ ስራዎቹ ላይ፣ ምን ያህሉን ቀይረሃቸዋል?
አዎ፣ ይህን ነገር ይገርማል። እኛም ራሳችን እየሰማ ነው በጣም ቆንጆ እየሆነ ሲመጣ፣ አንዳንድ ሰዎች ግን ሊምታታባቸው ይችላል። ይሄ ነገር እኮ የድሮ ይሄ ያለ አይደለም፣ ዝም ብለህ የድሮውን ድምፅህን በአዲስ instrument አስገብተህ ምናምን። ድሮ አንዴ ሙሉቀን እንደዚህ የሃይማኖት ለውጥ ካደረገ በኋላ መዝፈን በማይችልበት ሰዓት ላይ ያው አበጋዝ የድሮውን sound mix አድርጎ ከአዳዲስ ነገሮች ጋር የእሱ ድምፅ ቀላቅሎ የወጣው ነበርና እንደዛም እኮ ሊሉ ይችላሉ የሚል ሀሳብ ስናወራ ነበር። ግን አይደለም፣ አይደለም። አንደኛ እኔ አሜሪካን ሀገር ያው አሁን እንግዲህ ወደ 30 ዓመት ነው የኖርኩት እና እዛ በኖርኩበት ጊዜ የኮንሰርቶችም ክለብም ምንም በጣም እየሰራሁ ነው የኖርኩት። ድምፄ ምንም አርፎ አያውቅም። በማልሰራበት ጊዜ ሁልጊዜ practice አደርጋለሁ። ሁልጊዜ አብሬ ከዘፈኖቹ ጋር ጮኻለሁ። ዘፈኖቹ ደግሞ በጣም የተዋህዱኝ ብዙ አመት የማውቃቸው ናቸው። ቁጭ ብዬ የትም ቦታም ባንጎራጉራቸው ማመጣቸው ናቸው እንኳን ስቱዲዮ ውስጥ ገብቼ። እና እኔም practice አደርግ ነበር። ስራ ላይ ነበርኩኝ፣ አላቋረጥኩም። ሮሃዎች ናቸው እንጂ ያቆሙት እኔ አላቆምኩም። እና plus ደግሞ ያው naturally gifted መሆን አለብህ መቼም፣ ይሄ it's obvious። እና በተፈጥሮም እንግዲህ የተለገሰህ ነገር ማንም ሰው በአንድ talent ነው ይሰጠዋል። Talent ን ፈልገህ የማግኘት ነገር ነው። ሁሉም ሰው አንዳንድ ስጦታ አለው እና እኔም I think ለድምፃዊነት ስጦታ የተሰጠኝ ይመስለኛል። እና ስጦታው ኖሮ አንተ ደግሞ ከጠበቅከው practice ካረክ ምንም ነገር ከዚህም በላይ መስራት ይቻላል። እንኳን እንደዚህ ማድረግ። እና አሁን ነው እንደገና የገባኋቸው። እንደውም ሶስት ዘፈኖች ላይ አዳዲስ ግጥም አላቸው። ሰው በደንብ ከሰማው አሁን እንደ ገብሱ ዛላ ላይ መጨረሻ ላይ ያለችው ግጥም አዲስ ግጥም ነች። እንትን ላይ ደግሞ ምንድን ነው መቼ ደህና ደሩ የሚለውም ላይ አንድ ሙሉ ግጥም፣ አዲስ ግጥም፣ ድሮ ያልነበረ ግጥም ተጫውቻለሁ።
መሸ ደህና
ሶስተኛም ዘፈን አለ። ሶስተኛው ዘፈን ደግሞ ምን ነበረ? አለ ሌላ።
ቁጥር 11 ላይ ትንሽ ሙዚቃው የሚቀየር
Oh yeah፣ ቁጥር 1፣ yeah፣ ቁጥር 11 ላይ ቅርቅር እያለ ላይ የሚለውም ራሱ አዲስ ድሮ ያልነበረ ተቀይሮ የገባ ግጥምም አለ በደንብ ካዳመጡ ሰዎች።
ቅር ቅር እያለኝ
እና ይሄ ነው፣ እንዳይጠራጠሩ ማለት ነው። ራሱ እንዳለ ነው። እንደገና ገብቼ ነው የዘፈንኩት። በአሁኑ ባለኝ በአሁኑ condition ነው። Probably ከ6 ወር በፊት ነው የዘፈንኩት።
ቁጥር 11 ላይ ማስታወሻነቱ ለደረጀ መኮንን እንዲሆን ብልሃል እና የእሱ ስራም አለ እንዳለ አልተነካካም መሀል። ለምንድን ነው እሱን ያደረግከው? ከደረጀ መኮንን ጋር የነበራችሁ ግንኙነትስ ምን ነበረ?
ጥሩ ጥያቄ ነው። ደረጀ መኮንን ያው ሲዲው ላይ እንደ ጻፍኩት እንዳየኸው በቃ ተፈጥሮ ምንም ሳንጠግበው በቃ ስንት ነገር መስራት የሚችል፣ በቃ ተፈጥሮ በቃ የሙዚቃ ችሎታ የለገሰችው በጣም ድንቅ ወጣት ነበረ። ልጆች ሆነን አብረን ከእሱ ጋር ገና ከድሮ ጀምሮ downtown የሚባል፣ ድሮ ንፋስ ስልክ downtown ነበር የሚባለው፣ እና እዛም ቤዚክ የሚባል night club ውስጥ ስንሰራ ጀምሮ እሱም high school እያለን ነው፣ እኔም ከ high school እሱም ከ high school ወጥቶ እዛ አብረን የጀመርነው እና ከዛ ጊዜ ጀምሮ አብረን እየሰራን ነው ወደ ላይ የመጣ ነው። እና በዛ ጊዜ ነው እሱ ወደ አሜሪካን ሀገር ከመሄዱ በፊት ይችን ዘፈን እሱ ነው arrange ያደረጋት። Improvisation ኑ የሚጫወተው እሱ ነው። በአጠቃላይ ብቻ ያው arrange ያደረገው ዘፈኑን እሱ ነው። እና በጣም ስለምወደውና ስለማደንቀው እኔም ብቻ አይደለሁም፣ በብዛት የታወቀ ነው ደረጀ ከነ ዚጊ ማርሊ፣ ከነ ሪታ ማርሊ፣ ከቦብ ማርሊ ልጆች ጋር ብዙ የሰራ ልጅ ነው። እና እሱ ያቀናበራት ስራ ነበረች እሷ ስራ። By the way እሷ ስራ ሮሃ አይደለም የሰራት፣ ሌላ ባንድ ነው የሰራው። ቬነስ ባንድ የሚባል ነው፣ ቬነስ ክለብ እያለ ነው የተሰራው። እና እሱ ስለሰራት አበጋዝም በጣም መልካም ፈቃድ ሆነው እንደውም አበጋዝ በጣም ላመሰግነው እወዳለሁ። እሷን ስራ አሁንም ሮሃ አይደለም የሰራት፣ አበጋዝና ሰላም ነው። ከሮሃ ባንድ ሰላም ብቻ ነው የሰራው። By the way ሰላም አሜሪካን ሀገር ሆኖ ነው ከዚህ ተልኮለት ነው ሰርቶ እንደገና ልኮ አበጋዝ ነው በስቱዲዮ የቀላቀለው ከሌሎቹ ጓደኞቹ ጋር ማለት ነው።
ጥናቱ አልከበደም ነበር?
ሰላም እዛ አሜሪካ ሆኖ ነው የሰራው።
ሰላም አሜሪካ፣ ሮሃ እዚህ።
አሁን ባለው ቴክኖሎጂ ብዙም አይከብድም። እዚህ ያለው ይቀረጻል። ከዚህ የተቀረጸው ነገር በ data form ይላክለታል። እሱ እዛ እሱን እየሰማ እሱ የእሱን part ያውቀዋል። በቃ እዛ መሀል ውስጥ መጫወት ነው። Live እንደሚጫወተው መጫወት ነው። ይቀረጻል። ሌላ ስቱዲዮ አሜሪካን ሀገር ማለት ነው። ይልከዋል። እዚህ ደግሞ አበጋዝ mix አደረገው ማለት ነው። ክብረትን በጣም ማመስገን እፈልጋለሁ። ሁሉንም ነገር የቀረጸልን ክብረት ነው።
የኔንም ድምፅ የቀረጸው ክብረት ዘኪዮስ ነው። የሮሃንም ባንድ በሙሉ የቀረጸው ክብረት ዘኪዮስ ነው። ከዛ በኋላ ከተቀረጸ በኋላ አበጋዝ ጋር ሄዶ ደግሞ አበጋዝ ደግሞ ባለው ድንቅ ጥበቡ ደግሞ mix አደረገው። Mastering ኡንም አበጋዝ ሰራ። እና ወደዛ ዘፈን ስንመለስ እሷን ሮሃም ድሮም ስላልሰራት አበጋዝ ለደረጀ ይሄን ነገር dedicate አድርገን ልክ የነበረውን ነገር ሰው የሚያውቀውን ያቺ ዘፈኗን በጣም ምልክት የሆነችዋን አንዳንድ ነገሮቿን ሳይቀየር እንደሱ አድርጎ ሰርቶ ያው እሱን አመስግነን አወጣ ነው ማለት ነው። አበጋዝ ነው የሰራው። እሱ ለየት ያለችውም ለዚህ ነው። ሮሃ ባንድ አልሰራትም 11 ቁጥር እና ይሄን ይመስላል።
ሌላው እዛው ስራ ላይ ያለ ጎዳናው የሚለው ስራ ከዚህ ቀደም የብሩህ ተስፋ እሸት የሚለው አልበም ላይ የወጣን አንድ ጊዜ ብቻ ነበር እዛ ላይ የተጫወትከው የሚሉ መረጃዎች አግኝቼ ነበር። ይፍ አንድ ዙር ብቻ ነበር፣ አልደገመም ዘፈኑ ራሱ።
አንድ ጊዜ ብቻ ማለት አልገባኝም። ያ ያልተደገመበት ምክንያቱ ዘፈኑ ብዙ melody ዎች አሉት። I think ሶስት አራት melody ዎች አሉት እና ረዘም ረዘም ያሉ ስለሆኑ እንደገና መድገሙ ድሮ በነበረበት በ60 ደቂቃ በማይሞላ ነው አንድ ካሴት የሚወጣው እና ዘፈኑ በጣም ሊረዝም ሆነ። ዘፈኑ nature ኡን መቀየር ይሆናል እንግዲህ ሌላ ነገር አሳጥሮ ለመስራት ደግሞ ውበቱ ይቀንሳል። ስለዚህ እንደገና ለመድገም አልተቻለም። ይሄ ብቻ ራሱ ወደ 5 ደቂቃ አካባቢ ይደርሳል እና ከተደገመ 10 ደቂቃ ሊሆን ነው። ሌላ ዘፈኖች ሁሉ ሊቀሩ ነው ማለት ነው። ስለዚህ ነው ዘፈኑ ረዥም ስለሆነ ነው ያልተደገመው። አንዴ የተጫወትኩት ለዚህ ነው።
እንዲያውም እሱን ስራ እና አበበ መለሰ በአንድ ሌሊት ነው እየሰሩት የሚባል ነገርም ሰምቼ ነበርና በቅርቡ ደግሞ አበበ መለሰ ከጤናው ከደረሰበት ህመም አገግሞ ተመልሶ መጥቶ በቅርቡ በቤትህ የምስጋና ፕሮግራም አዘጋጅተህለት እንደነበረ ሰምቻለሁ። ስለ አበበ መለሰ አጫውተኝ እስኪ።
ኦ አበበ ማለት I don't know ለእኔ icon በቃ እኔ ምንም ምንም በቃ የማያልቅ ችሎታ የተሰጠው ልጅ ነው እና በዛ ላይ ከኔ ጋር የመጀመሪያ ስራውንም የጀመረው አቤ ውሃ ወላዋይ የሚል ዘፈን በኋላ ለሙሉቀን ሰጠው። I think ከኔ በኋላ መሰለኝ ለሙሉቀን ሰጠው። አቤና እኔ ያው በነይልኝ አልበም ጊዜ ነው የተገናኘነው። በነይልኝ አልበም ጊዜ አራተኛ አልበም መሆኑ ነው። ከዛ ጊዜ ጀምሮ አልተለያየንም። በጣም በጣም ድንቅ የሆነ ችሎታ ያለው ልጅ ነው። ጸባዩም በጣም ወርቅ ልጅ ነው። ከኔ ጋር ደግሞ በአጋጣሚ ከተገናኘን በኋላ እንደዚህ አብረን መስራት ከጀመርን በኋላ ለካ ቤተሰቦቻችንም በጣም ጓደኛሞች ናቸው። እናቴ ከእናቱ ጋር፣ አባቴ ከአባቱ ጋር በጣም ጓደኛሞች አብረው የሚሰሩ አብረው ጓደኛሞች እንደነበሩ በኋላ found out እና ቤተሰብነታችን በጣም እየጠነከረ መጣ እና እኔና እሱ በደራሲና በዘፋኝነት ሳይሆን just like brothers በቃ ወንድማማቾች ቤተሰቦች ነን እና እንደዛ ነው የምንሰራው። እና ጎዳናዬን በአንድ ሌሊት የተሰራው ያኔ ያው በደርግ ጊዜ ነው። ለዚህ ለረሃቡ ሁሉም ዘፋኞች ስሩ ተብሎ ግዳጅ መጣና በሚሰራበት ጊዜ ሁሉም ዘፋኝ ያው መስራት ይፈልጋል እና I think እኛ ዘገየን መሰለኝ ለማቅረብ ለሙዚቃ ማህበር ያንን በኃላፊነት ለተረከበው ክፍል ዘገየን መሰለኝ ሳንሰራ እና ትንሽ ችግር ሊመጣ ሆነና በሉ እንግዲህ እስከ ነገ ካላስረከባችሁ እንደዚህ አይነት ነገር ሲመጣ እኔ ለስራ ጅቡቲ ሄጄ ነበር በአጋጣሚ ከሮሃ ባንድ ጋር ማለት ነው። እና ችግር ላይ ነበሩ ለካ እነሱ። እናንተ በቃ ስራውን ለመስራት ፈቃደኛ አይደላችሁም፣ የኤፍሬም ዘፈን ካልሆነ ለሌላ ደራሲ ሰጠን ይሰራል ምናምን ሲባሉ በጣም ተጨነቁ ማለት ነው አበበና ይልማ። እንደተመለስኩኝ ችግሩን ነገሩኝ። እስከ ነገ ካላቀረብን ኤፍሬም እንደዚህ አይነት ችግር ሊመጣብን ነው ሲሉኝ፣ ታዲያ ምንድን ነው እኛ ዛሬውኑ ሰርተን እናድራለን አሉ። እርግጠኞች ናቸው? አዎ። ምንም በቃ በአንድ ሌሊት ቁጭ አሉ። አቤ box ጊታሩን ያዘ። ያኔ በ box guitar ነበር የሚሰራው። ይልማም ወረቀቱን እና እስክሪብቶውን ያዘ። በቃ በአንድ ሌሊት እኔ እንደውም arrangement ኡን በሙሉ እኔ ነኝ የሰራው፣ የሙዚቃውን arrangement ማለት ነው። ዜማውን ያው አቤ ወዲያው ሰራው፣ ይልማ ግጥሙን ሰራው። በነጋታው አቀረብንላቸው፣ ተገረሙ። እና ያው ጎዳናዬ እስከዛሬ ይኸው ትውልድ ዘልቆ እስከዛሬ ቢወደድ ዘፈን እንደዛ የተሰራ ዘፈን ነው።
በጣም የሚገርም አጋጣሚ ነው። ኤፊ፣ አዲስ ስራስ የለም ወይ? አዲሱ ስራስ መቼ ይወጣል? በቅርብ ጊዜ እንጠብቅ ወይስ መቼ ነው?
አዲስ ስራ አለኝ። Actually ይሄ ነው በጣም ጊዜ የወሰደብኝ የያዘኝ ይሄ ስራ ነው እና ያው ልክ ስለያዘኝ ይሄን ነገር ዳር ሳላደርስ በቃ አይቆምም ብዬ ነው እንጂ ይሄንን ካሁን ካወጣሁኝ በኋላ በቃ አሁን dream come true ከዚህ በኋላ አዲስ ስራዎችን እጀምራለሁ። እንግዲህ ያ most probably next year, year and half from now ምናልባት አዲስ ስራ አወጣለሁ። እስከዛ ድረስ ግን ይሄንን ያው ለህዝቡ አቅርቤያለሁ። ከዛ በኋላ አዲስ ስራ ይቀጥላል። ይኸው ትንፋሼ እስካለ ድረስ ቀጥላለሁ፣ ዘፍናለሁ።
ኤፍ፣ በተለይ ወደ ቤተሰብ ህይወት ልመልስህና በተለይ ከወላጅ እናት ጋር የነበረ በጣም ቅርብ ግንኙነትና ለእሳቸው ያለ ክብር እና ፍቅር በጣም በብዙዎች ዘንድ የሚታወቅ ነውና ስለ እናት ግን ስራ የለህም በዘፈኖችህ ላይ።
ከባድ ጥያቄ ነው። እስኪ ብዙ ጊዜ ሞክሬያለሁ ለመስራት ግን አልችልም። በቃ ሲጀምረውና በቃ አቆመዋለሁ። ለእናቴ የተለየ ፍቅር ነው ያለኝ መግለጽ ከምችለው በላይ፣ እና በቃ አልችልም። ብዙ ጊዜ ሞክር አስባለሁ ብዙ ጊዜ ለና ግን በቃ ጀምረውና አልችልም መጨረስ እንጂ ብዙ ጊዜ ሳላስብ ቀርቼ አንድም ቀን ሳላዘጋጅ ቀርቼ አላውቅም። አዎ እሱ ነው በቃ አልችልም። ለእናቴ ዘፍኜ መጨረስ አልችልም። እሱ ነው ያቃተኝ። በቃ።
አንዳንዶች እንዲያውም እስቲ ስም ላውጣልሽ ሙሉ ጎጃም ብዬ የሚለውን ስራህን ይሰሙና ለእናቱ ይሆን እንዴ ይላሉ።
ተቀማጥለሽ አደርሽ ጎጃም ላይ፣ ምን ልስጥሽ ከፍቅር በላይ አድርጎሻል እንደው በላይ። የዋሸራን ቅኔ የዘረፍሽ ሰምና ወርቅ ሆነና ፍቅርሽ እንደ ዋዛ አትገኝ ተባልሽ።
አዎ ለእናቴ ነው። ስሟ አትገኝ ነው የምትባለው። አትገኝ የሚል ግጥም አለው ከሰማኸው እሱ ለእሷ ነው። ለእሷ ነው።
ብዙ ኖርክ እንደ አሜሪካ? ምን ያህል ጊዜ ኖርክ?
አሜሪካ የሄድኩት 1985 በፈረንጆች ነው። በኢትዮጵያ አቆጣጠር 78 ሲጀምር ነው የሄድኩት እና almost ወደ 27 አመት ምናምን ኖሬ አሁን ኢትዮጵያ move አድርጌያለሁ። ኢትዮጵያ ነው ያለሁት አሁን። አሁን 3-4 አመት ሆነኝ ከመጣሁ።
አሜሪካ በነበረ ቆይታ እንዲያውም ኮሌጅ ነበርክ የሚባል ነገር ነበር።
አዎ ነበርኩኝ። Northern Virginia ኮሌጅ ጨርሻለሁ።
አንዳንዶች እንዲያውም ስጋት ነበራቸው። በቃ ወደ ኮሌጅ ከሄደ ሙዚቃውን ሊተው ነው የሚል ስጋት ነበራቸው።
ሙዚቃው ነው ያስቆመኝ። Academically ም ጥሩ ነኝ ስለ ራስ እንደዛ ባይባልም ግን ሙዚቃ ግን ያው እንደምታውቀው በጣም ፋታ የሌለው ነገር ነው። ጊዜህን የሚጠይቅ ነገር ነው እና ሁለቱን አብሮ ማስኬድ ስላልቻልኩኝ ነው ያልቀጠልኩት። በኮሌጅ ዲፕሎም ብቻ የቀረሁት ለዚህ ነው እንጂ መቀጠል ፍላጎት ነበረኝ። ግን ያው በቃ ኮንሰርት አለ፣ ክለብ ይሰራል፣ ካሴት ለመስራት everyday ታጠናለህ፣ practice አለ የ vocal ምናምን ነው እና እንደዛ አይነት ጊዜ ተጣበበብኝ፣ ተውኩት በቃ እንጂ of course Northern Virginia ኮሌጅ እንደሄድኩኝ 2 አመት ይቻላል።
አድማጮቻችን፣ ከኤፍሬም ታምሩ ጋር እያደረግን ያለነው ቆይታ በዚያ በቃም ክፍል አንድን እዚህ ጋር ላቁምና ከአዲሱ አልበም ላይ ኤፍሬም እንደገና ላይ አንድ ዜማ ተገባብዘን ተመልሰን እንገናኛለን። መልሰን እንገናኛለን። መልሰን እንገናኛለን።